ሰላምና ጤና ከእናንተ ጋር ይሁን። የተከበራችሁ የአውራምባ ታይምስ ተከታታዮች፣ ሰሞኑን በአንድ ሲምፖዚየም ላይ ለመሳተፍ የሶማሌ ክልል ርዕሰ ከተማ ወደሆነችው ጅግጅጋ አቅንተን ነበር። ሄራድ ኢንስቲትዩትና CRPP የተባሉ ተቋማት ከሶማሌ ክልል መንግስት ጋር በመተባበር ያዘጋጁት ይህ ሲምፖዚየም ግጭትን ከማስወገድና ሰላምን ከማስፈን አንጻር የሚዲያ ተቋማትና የጋዜጠኞች ሚና ምን መሆን አለበት በሚል ርዕስ ሰፊ ምክክር የተደረገበት ነው። በርካታ የመንግስት ባለስልጣናት፣ ታዋቂ ግለሰቦች፣ ምሁራንና ጋዜጠኞች የተሳተፉበት ይህ ሲምፖዚየም ከስብሰባው ዓላማ ጋር ተያያዥነት ያላቸው በርካታ ጥናታዊ ጽሑፎችም ቀርበውበታል። በክልሉ ፕሬዚደንት በአቶ ሙስጠፌ መሐመድ ዑመር የእንኳን ደህና መጣችሁ መልእክት የተከፈተው ይህ ፕሮግራም የመክፈቻ ስነ ስርዓቱና የመጀመሪያው ቀን ፕሮግራሙ በከፊል ይህን ይመስል ነበር።
አምባሳደር ሐሙድ ድሪር፣ ዶክተር ብርሃኑ ለንጂሶ፣ አምባሳደር ዲና ሙፍቲ፣ እንዲሁም አንዳንድ በአይን የለየኋቸው ጋዜጠኞች፣ ሚዲያ ሰዎች አላችሁ። ዳዊት ሰባለች፣ እንኳን ወደ ሶማሌ ክልል በደህና መጣችሁ። አሁን በዓለም ደረጃ የምናያቸው ግጭቶች ከማባባስ አንጻር ከፍተኛ የሆነ ድርሻ አለው። ያ ማለት ግን ሚዲያን በ pejorative በሆነ መልክ አቅርቦ ሚዲያ አስፈላጊ አይደለም ወይ ችግሩ ሚዲያ ነው ማለት ሳይሆን በጣም powerful tool በመሆኑ የሰላም ጠንቅ የመሆን እድሉ የሰፋ የሆነውን ያህል የሰላም አምጪና አራማጅም መሆን ይችላል። ስለዚህ title ኡ እንዲህ ሲባል ሚዲያን የሚኮንን ተደርጎ ሊታይ ይችላል። ለእኔ እንደዚያ አይመስለኝም። ሚዲያ በጣም ወሳኝ ነው። ለሰላምም ለጥፋትም ሊውል ይችላል።
ይሄ narrative አንዱ ከኢትዮጵያ ታሪክ በተለያየ መንገድ ከመነገሩ፣ ኢትዮጵያ ማነች የሚለውን፣ ኢትዮጵያዊ ማን ነው የሚለውን ጥያቄ ካለመመለሱ ጋር የተገናኘ አንድ የኢትዮጵያን characterization አለ። መጀመሪያ እንዳልኩት አንዱ እቺ ኢትዮጵያ የምትባለው oppressive የብሔሮች እስር ቤት ነች ይላል። Empire ነች። ሁለተኛው ደግሞ አይ nation state ነች። በሂደት ጎሳዎቹ እየፈረጠሙ መጥቶ አሁን ራሴን ካልቻልኩ 18 ዓመት ሞልቶኛል ካልወጣው ይላል እንጂ አንድ ብሔር ነን። እዚህ አሁን የሚታዩ ልዩነቶች የጎሳ ናቸው ይላል። አይ ኢትዮጵያ ውስጥ ያሉ ብሔሮች ራሳቸውን የቻሉ የብሔር definition ን በደንብ ጥንቅቅ አድርጎ qualify ያደረጉ ናቸው። ህብረ ብሔራዊ ሀገር መሆናችንን አምነን እንሂድ የሚለው characterization አለ። ይሄ በህገ መንግስቱ
በጣም የሚከበር የሚታወቅ ጋዜጠኛ የሆነ ነገር ሲናገር ውሸትም ቢሆን ሰው ያንን ነገር እውነት እንደሆነ perceive ያደርጋል። It's universal truth. So that universal truth needs to be reshaped and verified. But the culture in the ground doesn't allow that. So the culture, the people that believe in Osama, እንደ አንድ ፓርላማ አባል ዛሬ ተነስቼ ኢትዮጵያ ለሶማሌ ማህበረሰብ የሚሆን ሀገር አይደለም ብለው፣ okay፣ ምንድን ነው? እንዴት ነው የማይሆነው? ምን ነው ያጣነው? ምን ነው ያገኘነው? እንዴት ነው የተከሰተው የሚለው ማህበረሰብ ባለመኖሩ፣ ኦ እውነት ነው፣ ኦሳማ ስለተናገረ ኢትዮጵያ ለእኛ አትሆንም ብሎ ሰው ያምናል። We have seen a lot of figures, a lot of figures of how this affects in our daily life. For example, የ prime minister የባህር በር ጥያቄ ልክ እንደተነሳ የጎረቤት ሀገር፣ አንዱ ጎረቤት ሀገር የጉልበት ሰራተኞቹን immigrants, a lot of Ethiopian immigrants living there, and they started deporting them, torturing them, even killing them up to some extent.
አሁን ቻይና ሄዳችሁ CGTN ን new media branch ብታዩት ራሱ ነው። የአሜሪካ NBC digital branch ብትመለከቱ ራሱ ነው። Staffing ኡ ቢሮክራሲ እኩል ነው። በውጤቱ ምን መጣ? በውጤቱ እኔ አሜሪካ citizen ጠዋት ተነስቶ ሲያነሳ አንድ አክቲቪስት፣ አንድ entertainer ነው የሚያየው። ABC ነው የሚያየው፣ or Fox ነው የሚያየው፣ or NBC።
ከፕሮግራሙ መጠናቀቅ በኋላ የክልሉ መንግስት ባለፉት 7 ዓመታት አከናወንኳቸው ያላቸውን ተግባራት እንግዶቹ እንዲያዩለት የጉዞና የጉብኝት መርሃ ግብር አዘጋጅቶ ነበር። በክልሉ ከፍተኛ ኃላፊዎች አስተባባሪነት የተመራው ይህ ጉብኝት የመጀመሪያ ትኩረት ያደረገው አዲሱን የክልሉ ምክር ቤት ህንፃን በማሳየት ነበር።
በእርግጥም ይህ የክልሉ ምክር ቤት ህንፃ ከዲዛይኑ ጀምሮ ውጫዊና ውስጣዊ አሰራሩ የሚደነቅ ነው። በክልሉ ባህላዊ የአርብቶ አደር የጎጆ አሰራር ዲዛይን የተገነባው ይህ የምክር ቤት ህንፃ ከዋናው ምክር ቤቱ አባላት የመሰብሰቢያ አዳራሽ በተጨማሪ በርካታ ቢሮዎችና ለቋሚ ኮሚቴዎቹ የጎንዮሽ ስብሰባዎችና ማሳለጫ እንዲሁም ለሌሎች ተያያዥ ተግባራት የሚውሉ በርካታ አነስተኛ አዳራሾችም በውስጡ ይዘዋል።
ይህ አዳራሹ ነው፣ ዋና main አዳራሽ። ላይ ላይ ደግሞ mini አዳራሾች አሉ። ቋሚ ኮሚቴዎች እያንዳንዱ ምክር አስፈጻሚዎችን ሲያገኟቸው እያንዳንዱ ቋሚ ኮሚቴ ሰባት ናቸው። ሰባቱም ለብቻ ያገኟቸዋል። የተለያየ አዳራሽ አላቸው። የተለያዩ እንትኖች አሉ ደግሞ ውስጥ ለውስጥ ከስብሰባ ሲወጡ ዋና እንትኖቹ የሚቀመጡበት ሌላ ፓርላማ እንትን የሚልበት አለ። ካፌ አላቸው። ሌላ ደግሞ ኦብዘርቨሮች ወይንም ታዛቢዎች እንግዶቹ ሲመጡ እንትን የሚሉበት ደግሞ እዛ ላይ ነው። አጠቃላይ የውስጥ ወንበሩ የክልሉ ፓርላማ አባላት ቁጥር 273 ነው። ግን ግምት ውስጥ አስገብተን እንትን ያደረግነውን ለወደፊት የሚጨምርም ከሆነ ጨመር አድርገን የሰራነው። ስለዚህ የአሁን አዳራሹ ደግሞ ከሶማሌ ባህል ጎጆ ቤት ከውስጥ አይታይም፣ ከላዩ ላይ ስታዩት በጎጆ ቤት ዲዛይን የተሰራ ምክር ቤትም ስለሆነ የባህሉ እንትኑ እዚህ ላይ የክልሉ የሶማሌ ባህል እንዲታይ እዚህ እንትን ተደርጎ ነው የተሰራ።
ከዚህ በተጨማሪ በከተማዋ የተገነቡ የተለያዩ የአስተዳደር ቢሮ ህንፃዎች፣ የአገልግሎት መስጫ ተቋማት እንዲሁም መንገድን የመሳሰሉ የከተማዋ መሰረተ ልማቶች በዚሁ ፕሮግራም የተጎበኙ ሲሆን፣ በዚህ ጉብኝት የተስተዋለው አንዱ ስኬት ከሐረር አቅጣጫ በካራማራ ተራራ በኩል የሚመጣውና የጅግጅጋን ከተማ ሰንጥቆ እስከ ቱጎ ጫሌ ሶማሌላንድ የተዘረጋው ብቸኛው A2 highway መጠነ ሰፊ የማስፋፊያ ጥገና ተደርጎለት እንዲሁም በግራና በቀኝ በኩል ሰፍቶ ለከተማዋ ነዋሪዎች የመዝናኛና የስፖርት እንቅስቃሴ አመች የሆኑ ግብዓቶች ተጨምሮበት እንደተሰራ ተመልክተናል። ከዚህ በተጨማሪ ሌሎች አራት ከተማዋን የሚያገናኙ የውስጥ ለውስጥ የአስፋልት መንገዶችም ተሰርተው ተመልክተናል። የክልሉ ተወላጅ ዲያስፖራ ባለሀብቶች በተለያዩ የኢንቨስትመንት አማራጮች ተሳትፎ እያደረጉ እንደሚገኙም ተመልክተናል። በዚሁ ጉብኝት ወቅት እግረ መንገድ የተመለከትነው የመኪና መገጣጠሚያ ፋብሪካ የዚሁ አንዱ ማሳያ ነው። በፋብሪካ ውስጥ ባደረግነው ጉብኝት እንደተገለጸልን ይህ ፋብሪካ እንደ ሱዙኪ ዲዛይር የመሳሰሉ የነዳጅ ተሽከርካሪዎች እንዲሁም እንደ ጄቱር አይነት የኤሌክትሪክና የሃይብሪድ መኪኖችን በየቀኑ በብዛት እየገጣጠመ ወደ አዲስ አበባና ሌሎች የአገሪቱ ከተሞች ያቀርባል። አውራምባ ታይምስ በጅግጅጋ ቆይታው ትኩረት ሰጥቶ ከተከታተላቸው ጉዳዮች አንዱ በክልሉ ያሉ የትግራይ ተወላጆች በምን አይነት ሁኔታ ውስጥ ይገኛሉ የሚለው ይገኝበታል። በዚሁ ክልል በተለይ በርዕሰ ከተማዋ ጅግጅጋ የሚገኙ የትግራይ ተወላጆች በአብዛኛው በኮንስትራክሽን ስራ፣ በአነስተኛ የንግድ ስራዎች፣ በሆቴልና ሬስቶራንት የስራ መስኮች፣ በባጃጅ ትራንስፖርት ሰጪነት እንዲሁም የጅምላና የችርቻሮ ንግድ የሚከናወንባቸው የአልባሳት፣ የኤሌክትሮኒክስና የሸቀጣሸቀጥ ንግድ ሱቆችን ከፍተው ራሳቸውንና ቤተሰቦቻቸውን ያስተዳድራሉ። እንግዲህ እነዚህ ዜጎች ከፕሬዝደንት ሙስጠፋ ወደ ስልጣን መምጣት ጋር ተያይዞ በተለይ ፕሬዝደንቱ በህወሓት ላይ ከነበራቸው የቆየ የፖለቲካዊ ቁርሾ ጋር በማያያዝ ብዙ ወገኖች የተለያዩ መላምቶች ሲሰጡ ቆይተዋል። ብዙዎቻችን እንደምናውቀው ፕሬዝደንት ሙስጠፌ ለህወሓት ስስ ልብ ነበረው ተብሎ የሚታማውን የቀደመውን የአብዲ ኢሌ አስተዳደር በመቃወማቸው ምክንያት በርካታ በደል እንደደረሰባቸው በስፋት ይዘገብ ነበር። ከዚህ በደላቸው ጀርባ ደግሞ የህወሓት መሪዎች እጅ ጎላ ብሎ እንደሚታይ አቶ ሙስጠፌ በራሳቸው አንደበት ደጋግሞ ሚዲያ ላይ ሲገልጹ ተስተውሏል።
የወንድማቸው በግፍ መገደልን ጨምሮ በርካታ የስነ ልቦና ጠባሳ የደረሰባቸው ሙስጠፌ ይህ የደረሰባቸው በደል የህወሓት አይዞህ ባይነት ባለው የክልሉ የቀድሞ አስተዳደር በመሆኑ ፕሬዚደንቱ ወደ ስልጣን ከመጡ በኋላ የትግራይ ተወላጆች ላይ የበቀል እርምጃ በመውሰድ ለደረሰባቸው በደል ሂሳብ ያወራርዱ ይሆን ወይ የሚለው የበርካታ ልሂቃን ስጋት ነበር። ሆኖም በዚሁ ጉብኝታችን ያነጋገርናቸው ኑሯቸውን በክልሉ ያደረጉ ተጋሩ በሙስጠፌ አስተዳደር ይህ ነው የሚባል የማንነት ተኮር ጥቃት እንዳልደረሰባቸው ይገልጻሉ። ሌላው ቀርቶ በ2 ዓመቱ የትግራይ ደም አፋሳሽ ጦርነት ወቅት በርካታ የትግራይ ተወላጆች አዲስ አበባን ጨምሮ በተለያዩ የአገሪቱ ክፍሎች በማንነታቸው ምክንያት ለእስርና ለእንግልት ሲዳረጉ፣ በሶማሌ ክልል የነበሩ ተጋሩ ግን ከሌላው የኢትዮጵያ አካባቢ በተለየ ሁኔታ ከዚህ አይነቱ ስጋት ነፃ እንደነበሩ ተገልጾልናል። በተለይ በርዕሰ ከተማዋ ጅግጅጋ ተዘዋውረን ያነጋገርናቸውና ምስላቸውን በካሜራችን እንድንወስድ ያልፈቀዱልን የትግራይ ተወላጆች ለአውራምባ ታይምስ እንደገለጹት፣ ትግራዋይ በማንነቱ ምክንያት በገዛ አገሩ ተሳዳጅ በነበረበት ወቅት እኛ እዚህ የምንኖር ተጋሩ ግን ከዚህ መሰሉ ስጋት ነፃ ነበርን ብለውናል። በእርግጥም ይህ አይነቱ አስተያየት ለአውራምባ ታይምስ እንግዳ ነበርና ጉዳዩን አስመልክተን ኢመደበኛ በሆነ መንገድ በእራት ግብዣው ላይ የጠየቅናቸው የክልሉ ፕሬዚደንት አቶ ሙስጠፌ ይህንንም ለአውራምባ ታይምስ አረጋግጠዋል። በጦርነቱ ወቅት ከትግራይ ክልል ውጭ የሚኖሩ የትግራይ ተወላጆች የተለያየ የጅምላ እስራትና መሰል ማንነት ተኮር ጥቃቶች ይፈጸምባቸው ነበር የሚለው በወሬ ደረጃ እኛም እንሰማ ነበር ያሉት ፕሬዚደንቱ፣ እኔም ሆንኩ የካቢኔ አባላት ይህ አይነቱ ስህተት በክልላችን እንዳይደገም ትኩረት ሰጥተን ሰርተንበታል በማለት ምንም እንኳን የቀደመው አስተዳደር በራሳቸውና በቤተሰባቸው ላይ በደል ቢያደርስም ይህ በደል በክልሉ ካሉ ለፍቶ አዳሪዎች ጋር ግንኙነት ስለሌለው ንጹሕ ዜጎችን መበደል እንዳላስፈለጋቸው ገልጸውልናል። ከተማችን ህብረ ብሔራዊ ከተማ ናት ያሉት ሙስጠፌ ማንም ኢትዮጵያዊ ሕግና ስርዓት አክብሮ እስከኖረ ድረስ ሰርቶ የሚለወጥባት እንጂ ዘር እየተቆጠረ የሚሳደድባት እንዳትሆን የቻልነውን ያህል ጥረት አድርገናል ሲሉ ለአውራምባ ታይምስ አስተያየት ሰጥተዋል። እንግዲህ የተከበራችሁ የአውራምባ ታይምስ ተከታታዮች፣ በሶማሌ ክልል ያደረግነው የ2 ቀናት ጉብኝት እንዲሁም በዚሁ ጉብኝት ላይ የታዘብነውን ያካፈልንበት ዝግጅት በዚህ ተጠናቋል። ሰላም ለሀገራችን፣ ሰላም ለሕዝባችን።